የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን አውደ ወራዙት የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ለአብሮነታችሁ እጅግ እናመሰግናለን። ለአስተያየታችሁ በ011 8 12 12 24 ብላችሁ መደወል ትችላላችሁ። በዚህ መከታተል ያልቻላችሁ ደግሞ በድረገጻችን በwww.eotc.com ብላችሁ ብትገቡ በዛም ታገኙናላችሁ። ለማንኛውም ከኛ ጋር ስለሆናችሁ እጅጉ እናመሰግናለን። እንግዲህ ያሳለፍነው ወይም ደግሞ ወደ እናንተ ያደረስነው መርሃ ግብር ክርስቲያናዊ ወጣትነት የሚሉ ሀሳቦችን የሚያነሳው በክርስቲያናዊ ወጣትነት ሊነሱ የሚገባቸውን ሀሳቦች ያውጠነጠነ፣ በተለይ የክርስቲያናዊ ወጣት ብልጫው ምንድን ነው የሚሉ ሀሳቦችን በማንሳት ረገድ የመጨረሻውን ክፍል ወደ እናንተ አድርሰናል። እንደተመለከታችሁት ምን ልናደርግ እንደሚገባና በዚህ አካል ባለድርሻ አካላት የሚባሉት እንደማን ናቸው የሚሉ ሀሳቦችን ለይቶ እንደ ቤተሰብ፣ እንደ ቤተክርስቲያን፣ እንደ ሀገር፣ እንደ ግላዊ ሕይወትም ምን ልናደርግ እንደሚገባ አቅጣጫ ያየን ይመስለናል። ለዚህ ነገር ዝግጁ እንድንሆንና በዚህ መንገድ እንድንጓዝ አምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። በቀጣይ የምንሄደው ደግሞ እድሜ ለበረከት የተሰኘው መርሃ ግብራችን ነው። በዚህ እድሜ ለበረከት በተሰኘው መርሃ ግብራችን ደግሞ የተለያዩ ወጣቶችን፣ አባቶችን እንዲሁም ደግሞ ሌላኛውን ሰው ያስተምራሉ የምንላቸውን አካላት የምንጋብዝበትና ሰው የተረፈ ሕይወት ያላቸው ሰዎችን ወደ እናንተ የምናቀርብበት ነው። ለዛሬ ከኢትዮጵያ ወጥተን ወደ ባህር ማዶ እንወጣለን፣ ወደ አውሮፓ ማለት ነው። በአውሮፓ ካሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን አህጉረ ስብከት መካከል አንደኛውና ዋነኛው የጀርመንና አካባቢው ሀገረ ስብከት ተጠቃሽ ነው። ለዛሬ ደግሞ የምናነሳው በጀርመንና በአካባቢው ያሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች በተለይ ወጣቶች ክርስትናን እንዴት እየኖሩት ነው? ቤተክርስቲያናችን በጀርመንና በከባቢዋ ምን ትመስላለች? ምን መልክ አላት? በዚህ ረገድ ቤተክርስቲያኗ ወጣቱን ከመገንባትና ቀጣዩን ትውልድ ከማስቀጠል አኳያ፣ ተከታይ እንዲሆን ከማድረግ አኳያ ምን ማድረግ ይገባታል? ልታደርግ የሚገባትስ ነገር ምንድን ነው? እንደሚታወቀው በምዕራቡ ዓለም ደግሞ የግሎባላይዜሽን ወይም ደግሞ የኩላዊነቱ፣ ዓለም አቀፋዊነቱ፣ ሁሉም ነገር በአንድ መንደር መሆኑ፣ የቴክኖሎጂ ሰለባም በመሆኑ በአሉታዊ ጎኑ ማለት ነው። ከዚህ አኳያ ቤተክርስቲያኗስ በምን መንገድ ልትራመድና ቀጣዩን ትውልድ እንዴት ልታገኝ ይገባታል የሚሉ ሀሳቦችን ለማንሳት ብፁዕ አቡነ ዲዮናስዮስ የጀርመንና የአካባቢ ሀገረ ስብከት ጳጳስ ናቸው። እሳቸው ያስቃኙናል። አብራችሁ እንድትሆኑ በአክብሮት እንጠይቃለን። አምላካችን እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁ ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት አውደ ወራዙ የተሰኘው መርሃ ግብራችን ነው። አብራችሁ እንድትሆኑ በአክብሮት እንጠይቃለን። አሁን ደግሞ ወደ ውጭ ወደ አውሮፓ ጎራ ብለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን በተለይ ወጣቱን ምን ይመስላል ልንል እናስቃኛችሁ ነው። ለዚህ ደግሞ ብፁዕ አባታችን ብፁዕ አቡነ ዲዮናስዮስ የጀርመንና የአካባቢው ሀገረ ስብከት ጳጳስ አሉ። ብፁዕነታቸው በኢትዮጵያ ውስጥ የአሶሳና የመተከል አህጉረ ስብከት ሊቀ ጳጳስ ነበሩ። አሁን ደግሞ ወደ ምዕራቡ ዓለም ወደ ነበሩበት፣ ብዙ ጊዜ በምንኩስናም ወደዛ ሲያገለግሉበት የነበረ ቦታ ነው። ወደዛ ሄደው እያገለገሉ ይገኛሉ። እንግዲህ ያለውን መንፈሳዊነት ምን ይመስላል በምዕራቡ ዓለም፣ በተለይ ወጣቱ ምን አይነት ሕይወት ይኖረዋል፣ ምን አይነት መልክ ያለው ነው፣ ቤተክርስቲያኗስ ምን ማድረግ አለባት የሚሉ ሀሳቦችን ለማንሳት ብፁዕነታቸው እዚህ ይገኛሉ። ብፁዕ አባታችን ጥሪ አክብረው ስለመጡ እጅግ እናመሰግናለን። ቡራኬዎት አይለየን። ብፁዕ አባታችን ቀደም ብዬ እንዳልኩት በምዕራቡ ዓለም የኢትዮጵያ ኦርቶዶክስ ቤተክርስቲያን መልክ ምን ይመስላል፣ በተለይ ወጣቱ በአጠቃላይ በምን አይነት መንገድ ነው ቤተክርስቲያኗ እዛ እየኖረች ያለችው የሚለውን ነገር ለማስቃኘት ነው እንግዲህ እርስዎንም የጋበዝ ነው። በድጋሚ እንኳን ደህና መጡ ማለት እንፈልጋለን። ብፁዕ አባታችን እስቲ በዛ ባሉበት በጀርመንና በከባቢው ከዛ በፊትም ወደ ጵጵስና ወደ ኤጲስቆጶስነት ማዕረጉ ሳይመጡ አስኬማ መላእክትን ሳይለብሱ እዛም ያገለግሉ ነበርና ክርስትና በምዕራቡ ዓለም ምን ይመስላል? ቤተክርስቲያንስ ምን መልክ አላት እዛ?
በጣም አመሰግናለሁ። እንግዲህ ያው ወደ ምእመናኑ ሕይወት ወይም ክርስትና እንዴት ነው ከሚለው በፊት በተለይ ቤተክርስቲያናችን በምን ሁኔታ ነው አሁን አገልግሎቷን እየፈጸመች ያለችው የሚለውን መናገሩ አስፈላጊ ይመስለኛል። እንግዲህ አውሮፓ ሰፊ ሀገር ነው። ይህንን ሀገር እስከ ቅርብ ጊዜ ድረስ በሁለት አህጉረ ስብከት ከፍላ በአንድ ወቅትም ሁለት ሊቃነ ጳጳሳትን መድባ ምዕመናኖቿን ስታገለግል ነው የቆየች ቤተክርስቲያኗ። እንግዲህ ከቅርብ ጊዜ በዚህ በተለይ በቅርብ በተካሄደው ሲኖዶስ ደግሞ አንደኛ ከቤተክርስቲያኒቱ አንድነት የተነሳ የአብያተ ክርስቲያናቱ ቁጥር በመብዛታቸው፣ አባቶችም ደግሞ እግዚአብሔር ፈቅዶ ስለበዛን አገልግሎቱን የተሳለጠ የተሟላ ለማድረግ አውሮፓን ወደ አራት አህጉረ ስብከት ከፍላ እንግዲህ ምዕመናንን በቅርበት አባቶችም እያገኙ እንዲያገለግሉ በማድረግ ላይ ነው ያለችው። አሁን እንግዲህ አውሮፓ ለአራት ነው የተከፈለ። ከአራቱ አንዱ እንግዲህ ጀርመንና አካባቢው፣ በዚህ ውስጥ የሚጠቃለሉት ጀርመን፣ ስዊዘርላንድ፣ ሆላንድ እና ኦስትሪያ ናቸው። ሌላው ጣሊያንና አካባቢው እንዲሁም ደግሞ ታላቋ ብሪታንያና አካባቢው፣ አራተኛው ደግሞ ስዊድንና አካባቢው በሚል ነው የተከፈለ። እኔ እንግዲህ አሁን የተመደብኩት በጀርመንና አካባቢው ነው። ግን እንግዲህ ቅድም እንዳልከው ከዚያ በፊት በጠቅላላ ለአውሮፓ ለተወሰነ ጊዜ ተመድቤ እያገለገልኩ ስለነበረ በብዙ ቦታዎች ሂዶ በዚያ ያሉትን ምዕመናን የማግኘቱ እድል አጋጥሞኛል። በተለይም ደግሞ ወደዚህ ማዕረግ ከመምጣቴ በፊትም በበርሊን ማለት በጀርመን ዋና ከተማ በርሊን የቤተክርስቲያን አገልጋይ ሆኜ ረጅም ዓመታት በሚባል ጊዜ ውስጥ ሳገለግል ስለነበረ የተወሰነ ጊዜ ማለት በተወሰነ ደረጃ የምዕመናኑን ሕይወት እንግዲህ አውቀዋለሁ ማለት እችላለሁኝ። ብዙ ሁሉንም ባይሆን ማለት ነው። እና አውሮፓ እንግዲህ በዓለማዊው ሁኔታ ስናየው በጣም ስልጣኔ ያለበት፣ ስጋዊ ድሎት ያለበት የተመቸ አገር ነው ማለት ይቻላል። እንግዲህ በዚህም የተነሳ ሰው ከመንፈሳዊው ይልቅ ወደ ዓለማዊው የሚያዘነብልበት፣ በተለይ ደግሞ የዓለማዊነት እጅግ በጣም የሰለጠነበትና የሃይማኖት ጉዳይ ብዙ ትኩረት የማይሰጥበት ሀገር ስለሆነ፣ ማለት ከኛ ቤተክርስቲያን አንጻር አይደለም እያልኩ ያለሁኝ፣ በሌሎቹ አብያተ ክርስቲያናት ማለት ነው። ብዙ አብያተ ክርስቲያናት እየተዘጉ ምዕመናን ሃይማኖት አልባ እየሆኑ ያለበት ሁኔታ ነውና በዚያ የሚኖሩ ምዕመናን ደግሞ በተወሰነ ደረጃም ቢሆን ይህ ተጽዕኖ ወይም ማለት በመጥፎነቱ የለባ ወይም ተጽዕኖ ያሳድርባቸው ማለት አይቻልም። በተለይ ደግሞ ወጣቶቹ በተለይ እዚያ ሀገር ተወልደው ያደጉ እዚያ ከምዕራባውያን ልጆች ጋራ እየተማሩ የሚኖሩ ልጆች ላይ ተጽዕኖ ቀላል አይደለም እና ከዚህ አንጻር በዚህ በሀገራችን እንደምናውቀው አብያተ ክርስቲያናት ማለት የሚከፈቱትም ዘወትር አይደለም፣ አንድ እሁድ ነው። ምናልባትም ደግሞ በወር ውስጥ ባሉ እንደው ታላላቅ በዓላት ካልሆነ በቀር በየጊዜው የእግዚአብሔር ቃል የሚሰማበት አጋጣሚ ስለሌለ ያም ያም ተደማምሮ ብዙ ተጽዕኖ አለባቸውና ከዚህ አንጻር ስናየው ከዚህ ካለው የተለየ ነው ማለት ይቻላል።
ብፁዕ አባታችን ምናልባት የተባሉት ሀሳቦች መሰረትነት ያላቸው ስለሆኑ መሬት ላይ ወርዶ የሚታዩት እነዛ ናቸው። በእናንተ መንጋውን ከመጠበቅ ረገድ ቤተክርስቲያኗ ሕዝቡን ስታጽናና በስደት ያለውን እነዛን ምእመናን በምን መንገድ ነው የምታጽናናው? ወንጌልስ በምን መንገድ ነው የምታደርሰው? እንዳሉት በሳምንት አንድ ጊዜ ብቻ እንደምትገናኙ ነው እንግዲህ የነገሩን። ከዚህ ውጭ ባለው ግንኙነቱ የአባትና የልጅ ወይም ደግሞ የካህኑና የምእመኑ ግንኙነትስ ምን ይመስላል? ወንጌልንስ ወጣቱንስ በምን ታገኛላችሁ? እንግዲያውስ።
አዎ፣ እንግዲህ የወጣቶቹን ሁኔታ በተመለከተ መጀመሪያ ከልጅነታቸው ጀምሮ ያለውን መናገሩ የሚያስፈልግ ይመስለኛል። በተለይ 18 ዓመት ከሞላቸው በኋላ ሙሉ ሰዎች ስለሚሆኑና በራሳቸው ወስነው ራሳቸውን መንገድ ስለሚሄዱ ከዚያ በፊት ባሉት ጊዜያት ያለውን መናገሩ ጥሩ ይመስለኛል። እና እንግዲህ ቤተክርስቲያን ምዕመናንን ከማገልገል በተጨማሪ ምዕመናን ማለት ልጆችን አጥምቆ ዝም ብሎ አይደለም፣ አጥምቃ አይደለም ዝም ብላ የምትተዋቸው። በሰንበት ቀን ወይም በቅዳሜም ሊሆን ይችላል፣ ወይም እሁድ ከቅዳሴ በኋላም ሊሆን ይችላል። እንግዲህ እንደየአጥቢያዎቹ የተለያየ መርሃ ግብር ስላላቸው ማለት ነው። በዚያ እንግዲህ በእነዚህ ቀናት ወይም ደግሞ አንዳንዱ ቦታ በሳምንቱ ውስጥም ሊያደርጉት ይችላሉ። ልጆች ከትምህርት ቤት ከተመለሱ በኋላ የሚያደርጉ አንዳንድ አካባቢዎች አሉ። ለልጆች በተለይ በቅርቡ ስርዓተ ትምህርት ተቀርጾ ትምህርት እየተሰጠባቸው ያሉ ቦታዎች አሉ። ግን በአብዛኛው ማለት የሚቻለው ምንድነው፣ ባሉ አጥቢያዎቻችን ልጆች ቋንቋ እንዲማሩ፣ ሃይማኖትንም እንዲማሩ፣ ባህላቸውንም ደግሞ እንዲያውቁ ታደርጋለች። በዚህ ሁኔታ ላይ ብዙ ውጤታማ ነን ብለን እንደው ደፍረን ባንናገርም እንኳን ነገር ግን ስራ እየተሰራ ነው። ከሌሎቹ አብያተ ክርስቲያናት አንጻር ስናየው የኛ ስራ ገና ብዙ ይቀረዋል። ሌሎቹ እዚያ ተወልደው ያደጉ ልጆቻቸው አብያተ ክርስቲያናትን እንዲረከቡ አድርገዋል። እኛ ወደዚያ ገና አልደረስንም። እንግዲህ በስደትም ሲታይ ከሌሎቹ አንጻር ስናየው እኛ ገና ጀማሪዎች ነን ማለት ነው የሚቻለው። ሌሎቹ በጣም ብዙ ከ40 ከ50 ከ60 ዓመታት በላይ የቆዩ ስለሆኑ የሀገሬው ሰው ሆነዋል ማለት ይቻላል። እኛ ግን ገና ነንና ግን አብያተ ክርስቲያናቱ አጥቢያዎቹ ማለት ነው እየሰሩ ነው። ህፃናቱ ላይ ነው እየሰራን ያለ ነው። አሁን ቋንቋ እንዲማሩ እንዳልኩት ሃይማኖታቸውን እንዲያውቁ ባህላቸውን እንዲህ ምንድነው አብሮ መብላቱ፣ አብሮ መጠጣቱ፣ አብሮ መኖሩ ይሄ የኢትዮጵያዊነት መገለጫ የሆኑትን ብዙ ነገሮች አሉና እነሱን እያወቁ እንዲያድጉ እያደረግን ነው እንግዲህ ማለት በተቻለ መጠን ማለት ነው። ሌላው ግን ምንድነው ምዕመናንን በተመለከተ ካህናት እንደዚህ ብዙዎች አይደለንም። በየቤታቸው በመሄድ እንዲሁ ደግሞ በክርስትናውም የተለያዩ ማህበራዊ ግንኙነቶች አሉ። ብዙ
አለ እንደ ኢትዮጵያው ነው
ብዙ ባይባልም አለ። ግን ክርስትናው አለ በደንብ፣ ያው ሀዘኑ አለ፣ ደስታው አለ። በዚህ ጊዜ ካህኑ እዚያ መገኘት አለበት፣ ይገኛል። ካህን ያልተገኘበት እንዲህ አይነት ማለት ሀዘኑ ይሁን ደስታው መቼም የለም ማለት ይቻላል፣ ካህናት ካሉ በአካባቢው ለማለት ነውና እዚያ ላይ በመገኘት እንግዲህ ሐዋርያዊ አገልግሎት ይሰጣል። እንግዲህ በእሁድ እና በሌሎቹ በዓላት ቀናት ከሚሰጠው አገልግሎት በተጨማሪ ማለት ነውና ግንኙነቱ የጠበቀ ነው። እንደዚህ ምክንያት አንደኛ ምዕመናንም ጥቂቶች ናቸው፣ ካህናትም ደግሞ በዚያው መጠን አነስተኞች ናቸው። ግን ያለው ግንኙነት የካህኑና የምዕመናኑ በጣም የጠበቀ ነው። እንግዲህ ቤተክርስቲያን የሚመጡትን ማለት ነው።
መልካም። እዚሁ ላይ ብፁዕ አባታችን ለአንድ ጥያቄ ልጨምር። ምናልባት ከኢትዮጵያ ወይም ከተለያየ አካባቢ ወደ ጀርመንና ወደ አካባቢው ሲመጡ በተለይ ብዙ ጊዜ የቆዩበት ጀርመን በርሊን ስለነበር ከዛ አንጻር ቢመልሱልኝ ጥያቄውን እላለሁ። አዳዲስ የዛው መቼም እንግዲህ ስደተኛ ነው የሚባለው ከኢትዮጵያ ሲወጣ እንደዚህ ነውና አዳዲስ ወደዛ ሀገር የሚገቡ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታዮች አማኞች ሲገቡ በምን መንገድ ነው እናንተ ፈልጋችሁ ነው የምታገኟቸው ወይስ ደግሞ እነሱ መጥተው ነው የሚያገኟችሁ? እንዴትስ ነው የምታደርጉት?
እውነት ነው፣ ጥሩ ጥያቄ ነው። እንግዲህ በሁለቱ መንገድ ነው። አብዛኛው ማለት የሚቻለው እነሱ ፈልገው ነው የሚያገኙ ማለት ይቀላል። ግን እኛም የምንፈልግበት ሁኔታ አለ። በተለይ በየትምህርት በየዩኒቨርሲቲዎቹ አካባቢ ያሉ ልጆችን እንደዚህ ልጆች ሲመጡ ወይንም ደግሞ ሰዎች ሲመጡ ወደዚህ እንዲያሳዩ፣ ሌላውና ዋናው ግን በዚሁ በዘመናዊው የመገናኛ መንገድ አብያተ ክርስቲያናት ያሉበትን ቦታ፣ አድራሻ፣ አገልግሎቱ የሚሰጥበትን ጊዜ በተመለከተ ስላለ ያንን እያዩ የሚመጡት ናቸው ብዙዎች። እኛም ግን እንዲሁ አጋጣሚ ስናገኝ ሰዎችም ደግሞ እንደዚሁ እንናገራለን። በጉባኤም ደረጃ እንግዶች እንዲመጡ ማድረግ ያስፈልጋል። እንግዶች ብቻ ሳይሆኑ እዚያም እየኖሩ እስከ ዛሬ ድረስ ቤተክርስቲያን የማይመጡ ሰዎች አሉ። እነዚያንም ለማግኘት ብዙ መንገድ እንሄዳለን። እንግዲህ እኔ በተለይ አሁን ወደ በርሊን በሄድኩበት ሰዓት የነበረውን ሁኔታ ብነግርህ እጅግ በጣም አነስተኛ ሰው ነበረ ቁጥሩ።
እንደው በዚሁ ላይ ግን ጥያቄ ጣልቃ ልግባና ስንት አብያተ ክርስቲያናት ይኖራሉ? አሁን ባለው በሚያውቁት ልክ ስንት አብያተ ክርስቲያናት ይኖራሉ?
እንግዲህ በጠቅላላ በአውሮፓ ከ76 በላይ አብያተ ክርስቲያናት አሉ። በጀርመንና በአካባቢው አሁን ባለው ግን እስከ ከ20 በላይ ይኖራሉ ብዬ እገምታለሁ። እንግዲህ በእርግጠኝነት አዎ፣ ብዙ አይደለም፣ እንደዚህ አይደለም።
በጣም ትንሽ ነው።
እና እሱ ነው። እና ምንድነው አነስተኛ ነበረ ቁጥሩ ማለት ነው። አንዳንድ ጊዜ መሄድ ማለት በማንፈልግበት ቦታ እንኳን የሄድንበት ሁኔታ ነበር፣ ሰዎችን ለማግኘት ሲባል ማለት ነው። እነሱ ይገኙበታል የሚባል ቦታ ላይ ሄጄ የተገኘሁበትን ጊዜ አስታውሳለሁ። እኔ ግን ውጤታማ ነበር ደግሞ ያ እዚያ ሄጄ እነሱ ጋር ተጫውቼ ስለ ቤተክርስቲያኑ ነግሬያቸው። ምክንያቱም ሰው አንዳንድ ጊዜ ከሩቅ የሚሰማው አለ። ለቤተክርስቲያን በተለይ አሁን ይሄ የዓለሙ ፖለቲካ እንደዚህ ከመሆኑ በፊት የነበረው ሌላ ስለነበረ ቤተክርስቲያንን ከአንድ ወገን ጋር የማጣበቅ የማገናኘት ሁኔታ ስለነበረ ያ እንዳልሆነ ቤተክርስቲያን የሁላቸውም እንደሆነች የሁላችንም እንደሆነች ተነጋግረን ብዙ ሰዎች በዚያ መልኩ እንደመጡና እንደቀሩ አሁን ድረስ እየተገናኘን ስንገናኝ የምናወራው ነውና በጣም እግዚአብሔር ይመስገን።
ፍለጋው ተሳክቷል ማለት ነው።
አሁንና ዛሬ አሁን ቁጥሩ ብዙ ነው። በፊት አነስተኛ ነበርንና እንግዲህ ያለው ነገር ይሄ ነው።
ተመልካቾቻችን አውደ አውራዙ የተሰኘውን መርሃ ግብራችን ተከታተላችሁ ትገኛላችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት አገልግሎት ማለት ነው። በዚህ ደግሞ ለዛሬ እንግዳችን ከውጭ ከአውሮፓ ማለት ነው የጀርመንና የከባቢዋ ሀገረ ስብከት ጳጳስ የሆኑት ብፁዕ አቡነ ዲዮናስዮስ ናቸው። ያለውን የምዕመናን ሕይወት ምን ይመስላል? የወንጌል ተዳርሶስ ምን ይመስላል? ቤተክርስቲያን በጀርመንና በከባቢዋ ምን ትመስላለች? እያሉ እያስቃኙን ይገኛሉ። በተለይ ደግሞ በወጣቱ ሕይወት ታሪክም ማንነትም ይዞ እንዲያድግ ከማድረግ አኳያ የቤተክርስቲያኗን ድርሻ ምን ይመስላል በሚል ሀሳብ ብፁዕነታቸውን ጋብዘን እንግዲህ እየተነጋገርን እንገኛለን። አብራችሁን ስለሆናችሁ እጅጉን እናመሰግናለን። ብፁዕ አባታችን ጥያቄያችንን እንቀጥል። ምናልባት የተነሱት ሀሳቦች እውነትነት ያላቸው ስለሆኑ፣ ሁለተኛ ደግሞ እኛም ከዚሁ ሁነን እንዲህ ሊሆን ይችላል ብለን እናስባለን። ግን በዛ ፈተና በበዛበት ዓለማዊነት በነገሰበት ቦታ ቤተክርስቲያናችንም እንዲህ አብባ መታየቷ እጅግ ደስ የሚያሰኝ ነው። እንግዲህ አገልግሎታችሁ የሰመረ እንደሆነ ነው ይሄን እርግጠኛ የሆን ነው። ሌላኛው ግን የሚነሱ ሀሳቦች ይኖራሉ። በተለይ በምዕራቡ ዓለም ላይ እጅግ ፈተና የሚበዛበት፣ ክርስትና እንደ ኋላ ቀርነት የሚታይበት፣ አማኝ መሆን በራሱ እንደ ከስልጣኔ ወደ ኋላ እንደመሆን የሚቆጠርበት ከባቢ እንደሆነ ይሰማል። የተለያዩ ጽሁፎችም እንደዚህ ያወሳሉ። ያንን ከመቋቋም አኳያ እና ዘርፈ ብዙ ምክንያቶች ይኖራሉ ለእምነቱ ጥላሸት የሚጥሉ ማለት ነው። እና እንደናንተ እንደ ከባቢያችሁ እንደ ጀርመንና እንደ ከባቢው ሀገረ ስብከት የወጣቱ ክርስትናውን አጥብቆ እንዳይሄድና ተከታይነቱን እንዳያሳምን ወይም የአባቶቹን እምነት ተከትሎ እንዳይሄድ ፈተና ምንድን ነው ብለው ያስባሉ?
እንግዲህ ወደ እውነት ነው። በጣም ያው አሁን እንዳልከው ነው። ስልጣኔው በጣም በሃይማኖቱ ላይ ተጽዕኖ ያሳደረበት። በእርግጥ ስልጣኔ የሚጠላ ነገር አይደለም። በጣም አስፈላጊ ነው፣ ጠቃሚም ነው። ነገር ግን አንዳንድ ሁኔታ ላይ ሲታይ ለሃይማኖት በተለይ በዚያ በዓለማዊው በቤተ መንግስትም ይሁን ሌላው ቀርቶ በቤተ ክህነት እንኳን ማለት በሌሎቹ አብያተ ክርስቲያናት ያሉት አገልጋዮች ለሃይማኖት ያላቸው ለሃይማኖታቸው ያላቸው ቦታ የተለየ ነው። እንደኛ አይደለም። አሁን እኛ እናምናለን፣ በእግዚአብሔር ላይ ምንም ጥያቄ የለንም። ከዚያም አልፎ ሌሎች በቅዱሳን በጻድቃን ብዙ ነገር አለን እኛ። እነሱ ላይ እንደዚህ አይደለም። አመክንዮ አለ፣ በጣም መዳፈር ብዙ አለ እና ምክንያታዊነትም አለ።
ምክንያታዊነት
በእርግጥ እኛም ያንን አለን ምክንያታዊነት፣ ግን መቼም የማንደርስበት ነገር ደግሞ እንዳለ እናምናለን። እግዚአብሔርን ተመራምሮ የሚደርስበት ኃይል፣ ጥበብ፣ ጉልበት የለም። እኛ የምናርፍበት እንትን አለን ማለት ነው።
አዎ እውነት ነው።
አዎ አዎ አለ።
ልባችን የሚያርፈው አለ።
እና ከዚህ አንጻር እኛ እና አንዳንድ ሁኔታዎች አሉ። በተለይ በስብሰባዎች እንገናኛለን፣ ብዙ በዓላትም እንደዚሁ እንገናኛለን እና ካህናት ናቸው ብለን ከምንቀርባቸው ሰዎች የምንሰማው ነገር በጣም የሚያስደነግጥ ነው። ያንን ከዚያ ከሰማን ከምዕመናኑ ደግሞ ከዚያ የባሰ ሊሆን ስለሚችል ምዕመናኑ ለምን ሃይማኖታቸውን ተው ከቤተክርስቲያን ተለዩ የሚለውን ነገር እንደው መልስ እንደውም ራሱ ከዚያ የምናገኝበት አጋጣሚ አለ። ምክንያቱም አገልጋዩ ሃይማኖቱ የጸና ካልሆነ፣ ስነ ምግባሩ መልካም ካልሆነ ተገልጋዩ በተወሰነ ደረጃ መቼም ያንን ነው የሚከተልና ያንን ነው የሚያይና ወደዚያ ሄዶ አይቀርም። እና ከዚህ አንጻር ማለት በምዕራቡ ዓለም ለሃይማኖት ዝቅተኛ ቦታ እንዲሰጠው ምክንያቱ እንደው የስልጣኔ ብቻ ነው ብሎ መውሰድ አይቻልም። በተለይ ከቤተክርስቲያኑም አንጻር የመጣ ነገር ስላለ ማለት በቤተክርስቲያን በአባቶችም እንደ ቤተክርስቲያንም ደግሞ የተለየ ቤተክርስቲያን መስራት የሚገባትን ነገር ስላልሰራች ወደዚያ የሄዱ ይመስለኛል። እኔ ያ መቼም በእውነት ለኛ ትምህርት ነው መሆን ያለበት። በዚህ አጋጣሚ በእውነት የምለው ምንድነው፣ በተለይ በቤተክርስቲያን አካባቢ የምናገለግል ሰዎች አንደኛ እኛ በራሳችን ሃይማኖተኞች፣ ቅኖች፣ መጥፎ ነገርን የምንጸየፍ መሆን ይኖርብናል። ለሌሎቹ ሰርተን ነው ማሳየት ያለብን። ሌላው ደግሞ ስለኛ ብቻ አይደለም የምንጠየቀው፣ ከኛም ባለፈ ስለ ሌሎቹ እግዚአብሔር እኛን ስለሚጠይቀን ማለት ነው። እና እዚያ ላይ የጎደለ ነገር ስለነበረ ሰውን ከሃይማኖት ውጭ እንዲሆን አደረገው ነው። ይህ ሁኔታ እነሱን ብቻ አይደለም እየተፈታተነ ያለው። አሁን በተለይ ከዚህ ብዙዎቹ ወደ ዩኒቨርሲቲ ይመጣሉ ለመማር። እዚያ በሚመጡበት ሰዓት እንደው አንድ ልጅ የነገረኝ እንደው እንደ አብነት ብናገረው መልካም ይመስለኛል። PhD ውን ለመስራት ነው የመጣ ልጁና ወደ ቤተክርስቲያን እሄዳለሁ ብሎ ይነግራቸዋል ጓደኞቹ። የዚያው ሀገር ሰዎች ናቸው እነሱ። መጀመሪያ ምንም እንትን አልመሰላቸውም። ኋላ እየደጋገመ ይነግራቸዋል። ጤነኛ ነህ ብለው ጠየቁኝ አለ። እና ለሃይማኖት ያላቸው ግንዛቤ ይህን ያህል ነው። አንደኛ እነዚህ ልጆች አልተማሩም።
ሁለተኛ ኢትዮጵያውያን ናቸው?
አይደለም፣ አይደለም፣ ነጮቹ ናቸው። ሌሎቹ ናቸው። ሌሎች ኢትዮጵያውያን አይደለም፣ ሌሎቹ ማለት ነው። እና አንደኛ ከልጅነታቸው ጀምሮ ይህን አልተማሩም። ቢማሩ እንኳን ስለ ቤተ ክርስቲያን ተቃራኒውን ነው። በቃ ከቤተ ክርስቲያን የሚርቁበትን፣ ከቤተ ክርስቲያን የሚጠፉበትን፣ ቤተ ክርስቲያን የምትወድቅበትን እንጂ በመልካም የሆነውን ነገር ስላልተማሩ ለሃይማኖት ያላቸው ቦታ እንደዚህ ነው። ሁሉም ነው ማለት አይደለም፣ ግን የተወሰኑትን ነው የምናገረው። እና ይሄ በተለይ በወጣቶቻችን ላይ ብዙ ተጽዕኖ አለ። ወደ ቤተክርስቲያን እንሂድ ሲሉ የሚጎትታቸው ወደ ኋላ የሚጎትታቸው ብዙ ነው። ምክንያቱም እኛ ጋር አይደለም ሁሉንም 24 ሰዓቱን የሚያሳልፉ፣ ከጓደኞቻቸው አሉና እዚያ የሚያዩት እዚያ የሚሰሙት ነገር ብዙ ተጽዕኖ ያሳድርባቸዋልና ከዚህ አንጻር ብዙ ፈተና አለ። በተለይ ደግሞ እዚያ ያደጉ እዚያ የሚኖሩ ልጆች ላይ ደግሞ በትምህርት ቤት ተቀርጾ የሚማሩት ትምህርት ሳይቀር ከሃይማኖት ያፈነገጠ ነው። ብዙ ነገር ስለ ሃይማኖት ብዙ በእርግጥ አለ። አሁን ካቶሊክ ትምህርት ቤትም ይሁን ፕሮቴስታንት ቤተክርስቲያን አንዳንድ መንግስት ትምህርት ቤትም ሳይቀር የሃይማኖት ትምህርት አለ። የሃይማኖት ትምህርት የሚሰጠው ግን ምንድነው? በፈቃደኝነት ነው። አንድ ተማሪ ከፈለገ ይወስደዋል፣ ካልፈለገ አይወስደውም። ወላጆቹ ናቸው የሚወስኑ። ከዚህ አንጻር ያም የሚሰጠው እንኳን እኛ እዚህ ላይ እንደምናውቀው ሃይማኖት አያለሁኝ አሁን የልጆችን የሚማሩበትን አንዳንድ ልጆች እና በጣም ባይማሩት ይሻላል የሚያሰኝ ነገር ነው። እና ከዚህ አንጻር ብዙ ተጽዕኖ ያሳድርባቸው። ያም ሆኖ ግን በእኛ ቤተክርስቲያን ያሉ ወጣቶች አሁንም ብዙዎች ናቸው። ያ ራሱ ይገርማቸዋል። አሁን በሌሎቹ ቤተክርስቲያናት ሌላውን ለመውቀስ አይደለም፣ እንድንማርበት ነው አሁን የምጠቅሰው። በሌሎቹ ቤተክርስቲያናት 20፣ 30 እንግዲህ ይሄ ብዙ ሰው ሲባል ነው። በእኛ ቤተክርስቲያን ግን ሞልቶ ነው የሚታየው። ያም ደግሞ ወጣቱ ነው። እና ይገርማቸዋል እነሱ ምንድን ነው የምትነግሯቸው? ምንድን ነው የምታስተምሯቸው? የኛ ወጣቶች አንድ የፕሮቴስታንት ቤተክርስቲያን አባል ናቸውና ባለፈው 3-4 ዓመት ይመስለኛል ቤተክርስቲያን ህንጻ ቤተክርስቲያን እያስመረቅን ነበርና ቤተክርስቲያን ሞልቷል። አብዛኛው ሰው ደግሞ ወጣት ነው። ከሌላም ከተማ የመጡ ስለነበሩ በእንባ ነው የተናገሩ፣ በእንባ ነው። ለእኛም ጸልዩልን ባካችሁ፣ የእኛንም ቤተክርስቲያን እግዚአብሔር እንዲጎበኛት ወጣቱ ወደ ቤተክርስቲያን እንዲመጣ አሁን እነሱ አሁን ወጣቱን እንስባለን እያሉ እንደውም ሙዚቃውን ሌላውን በቃ እነሱን ሊስብ ይችላል የሚለውን ነገር ነው። ግን ያ ነገር ምን እያመጣ ሄደ? ከቤተክርስቲያን ከቤተክርስቲያንነት ውጭ እያደረገ የሌላ መድረክ እያደረገ ነውና የኛ አሁንም ቢሆን ደህና ነው ግን ማለት በቂ ነው ማለት ግን አይደለም። ብዙ መሰራት አለበት። በተለይ እንዳጠቃላይ የውጭዋን ቤተክርስቲያን የሚመለከት በጥናት ላይ የተደገፈ ከዚህ የሚሄዱትን ወጣቶች ብቻ ሳይሆን እዚያ እየተወለዱ እያደጉ ያሉ ልጆችን እንዴት እንያዛቸው በሚል በጥናት የተደገፈ ስራ መስራት እንዳለብን እናምናለን።
ብፁዕ አባታችን፣ አንዳንድ ሰዎች በጥናታቸው ወደ ውጭ የሚሄዱ ወጣቶችን በአብዛኛው መቼም ስደትን እሺ ብሎ የሚቀበለው የሚኮበልለው ወጣት ነው። ሕይወቱን ለማሻሻል ነገ እኖራለሁ ብሎ ስለሚያስብ ማለት ነው። ከዚህ ረገድ በትምህርትም በኑሮም በአንዳንድ አጋጣሚዎች ይሄዳል ወደ ውጭ። እንደ ተጨባጭ ወደ አውሮፓ የሚሄደውም ብዙም ስለሆነ ማለት ነው። ከዚህ ረገድ እዛው ተወልዶ ያደገውን ማስተማር እዛው ላለው አካባቢ ኃላፊነቱ ቢሰጥና ከዚህ ለሚሄደው ሰው ግን ምናልባት በውጭ ቤተክርስቲያንን የተሻለ ለማድረግ አንዳንድ ሰዎች ሲሉ ማለት ነው በጥናታቸው ኢትዮጵያ ውስጥ እያለ መንከባከቡና ማስተማሩ ወጣትነቱን መንከባከብ እጅግ የተሻለ ውጤት ያመጣል ይላሉ። እርስዎ በዚህ ሀሳብ ላይ ምን ይላሉ?
እውነት ነው። በጣም ጥሩ ነገር ነው። በነገራችን ላይ አሁን በውጭ ያለችው ቤተክርስቲያን አገልግሎቷን እየሰጠች ያለችው ከቤተ ክህነት በሄዱ ወይም ደግሞ በመደበኛነት በሚያገለግሉ ካህናት ብቻ አይደለም። ምናልባት በአንድ አጥቢያ ውስጥ አንድ ካህን ቢኖር ነው። ወይንም ደግሞ ምናልባት ከበዙ ሁለት ሶስትም እንዲሁ በበጎ ፈቃድ የሚያገለግሉ ካህናት ያሉባቸው ቦታዎችም አሉ። በአብዛኛው ግን አገልግሎቱ እየተከናወነ ያለ በተለይ በዲቁና ደረጃ ከዚህ የሚሄዱ ወጣቶች ናቸው እየሰጡ አገልግሎቱን እየሰጡ ያሉ በበጎ ፈቃድ ማለት ነው። እና ያ ለውጭ ላለችው ቤተክርስቲያን በራሱ ትልቅ አስተዋጽኦ አድርጓል። እዚህ ያለችው ቤተክርስቲያን መጠናከሯ፣ ሐዋርያዊ አገልግሎቱ መስፋፋቱ ነው እነዚያን ወጣቶች እዚያ ሄደው ከቤተክርስቲያን እንዳይለዩና ቤተክርስቲያንን በሚገባ እንዲያገለግሉ ያደረጋቸው። ስለዚህ ጥናቱ ትክክል ነው። እዚህ ያለውን ወጣት በትክክል መያዝ ያስፈልጋል። ምክንያቱም መጋቢው ይሄ ነው። መጋቢዋ ኢትዮጵያ ናት። አሁን ሌሎቹ ሀገራት እንግዲህ ተመጋቢዎች ናቸው፣ ተገልጋዮች ናቸው። እና እውነት ነው ይሄ መደረግ አለበት።
እዚሁ ላይ ምናልባት ስለ ኢትዮጵያ ወጣት፣ ኢትዮጵያ ላይ ስለሚኖረው ወጣት ክርስቲያን ትንሽ ሀሳብ እንዲጨምሩ ብዬ ነው። ምናልባት እዚህ ያለውን በአንድም በሌላ መንገድ መተከልና አሶሳ ሀገረ ስብከት፣ አህጉረ ስብከት እያሉም ስለሚያውቁት የሚመክሩት የሚያስተላልፉት ነገር ቢጨምሩ ብዬ ነው። ብፁዕ አባታችን።
እውነት ነው። እዚህ ሀገር እንግዲህ በእውነት በየአብያተ ክርስቲያናቱ ስንሄድ የምናየው የወጣት ብዛት በጣም የሚያስደንቅ ነው። በተለይ እዚያ ቆይቶ ሲመጣ እዚህ እንግዳ ነው። እኔ አሁን ከዚያ መጥቼ እዚህ በማይበት ሰዓት፣ እዚያም አሶሳና መተከልም በነበርኩበት ሰዓት፣ እዚህም ደግሞ አንዳንድ አጥቢያ ቤተክርስቲያናት እየሄድኩኝ ሳየው የሚያስደንቅና የሚያስደስት ነው። ይህ ነገር ግን እስከ መቼ ነው የሚቀጥል የሚለው ነገር ያሳስበኛል። እኔ ቀጣይነት እንዲኖረው፣ ከዚህ የበለጠ ቁጥሩ እንዲበዛ፣ ምዕመናኑ የበለጠ ስለ ቤተክርስቲያኑ እንዲያውቅ፣ ነገረ ሃይማኖቱን እንዲማር፣ አንዳንድ የምናያቸው ነገሮች አሉ። አባቶችና ልጆች ያለመገናኘት፣ ያለመጣጣም፣ ያለመከባበር አንዳንድ ነገሮች ይታያሉ። እነሱ ነገሮች አሁን ትንሽ አድርገን ልናያቸው እንችል ይሆናል። ነገር ግን አይደለም። ወደፊት እንግዲህ ትንሿ እርሾ ናት ብዙ እንትን የምታቦካና እንደዚያ እንዳይሆን መጠንቀቅ ያስፈልገናል። እኛም ከአባቶች አንጻር ማለት ነው። ቤተክርስቲያን ሐዋርያዊ አገልግሎቷን እንድትቀጥልበት ያስፈልጋል። በዚህ ሁኔታ ግን ወጣቶችን እንዴት ነው መያዝ ያለብን የሚለውን ነገር በተለይ መያዝ ማለት መስራት አለብን እኛ። ሌላው ግን ወጣቱም ቢሆን ደግሞ ሁልጊዜ ጠባቂ መሆን የለበትም። ሀሳብ ማቅረብ በበጎነት በቅንነት ተመስርቶ ማለት ነው። እንደው ወጣትነት መቼም ሁሉን ነገር ልጨብጥ ስለሚል ያንን ነገር ሰከን ብሎ እንደው በቤተክርስቲያን ብቻ ሳይሆን በሀገር ደረጃም እንኳን ቢሆን እንደው እንትን ማለት ያስፈልጋል፣ ማሰብ ያስፈልጋል፣ ማሰላሰል ያስፈልጋል። እኔ ዛሬ በጎ ነው ያልኩት ነገር ምናልባት በጎ ላይሆን ይችላል። በመጀመሪያ ሌላው እንዲያምንበት እንዲቀበለው ማድረግ ያስፈልጋል። በተለይ ከአባቶች ጋር ያለውን ግንኙነት ሁሉም ሲጣጣም ነው በጎ የሆነ ስራ መስራት የሚቻለውና ወጣቱ ለአባቶቹ እንዲታዘዝ፣ ቤተክርስቲያንን እንደዚሁ እንዲወድ እንዲያከብር፣ ጎደለ የሚለውን ነገር ደግሞ በቃ መልካም በሆነ መልኩ ማለት እንዲሁ ማለት አንድ ጥያቄ በመልካም ሁኔታ ከቀረበ እኔ ልቀበለው እችላለሁ፣ ያንተም እንደዚሁ። ግን ያ ጥያቄ ሆኖ ጥያቄው አላግባብ በሆነ መልኩ በጩኸት አቀራረቡ ይወስነዋል እና በዚያ መልኩ ቢሆን መልካም ነው ብዬ አስባለሁኝ።
አቀራረቡ
እና እንደዚያ ከሆነ ለቤተ ክርስቲያንም ለሀገርም ጠቃሚ የሆነ ስራ መስራት ይቻላል።
መልካም ተመልካቾቻችን፣ በአውደ ወራዝ ውስጥ መርሃ ግብር ውስጥ እየተከታተላችሁ የምትገኙት እድሜ ለበረከት የተሰኘው መርሃ ግብራችን ነው። ለዛሬ ደግሞ የምዕራቡን ዓለም በተለይ የጀርመንና የከባቢው ሀገረ ስብከት ጳጳስ የሆኑት ብፁዕ አቡነ ዲዮናስዮስ የከባቢውን የወጣቱን እንቅስቃሴ እንዲሁም ደግሞ የምዕመናኑ ሕይወት ምን ይመስላል፣ ቤተክርስቲያንስ ምን ማድረግ አለባት፣ ምንስ መሆን አለባት የሚሉ ሀሳቦችን እያነሱ እያስቃኙን ነው። ወጣቱ ምን መምሰል እንዳለበት ነው እንግዲህ አጽንኦት እየሰጡ ያሉት። አብራችሁን ስለሆናችሁ እጅጉን እናመሰግናለን። ብፁዕ አባታችን በመጨረሻ እንግዲህ በምዕራቡ ዓለም ላይ በተለይ በጀርመንና አካባቢው ሀገረ ስብከት እያስተማሩ እያገለገሉ አባትነት ሚናዎትን እየተወጡ ይገኛሉ። ኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ በአሁኑ በ2011 የቅዱስ ሲኖዶስ ምልዓተ ጉባኤ ደግሞ ከተወሰኑት ውሳኔዎች መካከል የስብከተ ወንጌል ሐዋርያዊ አገልግሎቱን እጅግ ሰፊ በሆነ መንገድ እንዲቀጠል፣ ወጣቱ ማንነቱንና ታሪኩን ጠብቆ እምነቱን እንዲይዝና የአባቶቹ ልጅ መሆኑን ማረጋገጥ እንዳለበት ነው አጽንኦት የተሰጠው። በዚሁ ላይ ጠቅለል ያለ ሀሳብ ይሰጡልን፣ በተለይ ውጭ ላለችው የጀርመንና አካባቢዋ ቤተክርስቲያን እንዲሁም ለወጣቶች በአጠቃላይ።
እውነት ነው። እንግዲህ ያው የቤተክርስቲያን አንድ መሆን በእውነት በጣም ሁላችንን ያስደሰተ፣ በተለይ ደግሞ እዚህ ምናልባት ብዙ ላይሰማ ይችላል፣ ላይታወቅ ይችላል። በውጭ ሀገር ለምንኖረው ሰዎች ግን በተለይ ለአገልጋዮች እጅግ በጣም ፈታኝ ወቅት ነበረ እና እግዚአብሔር በፈቀደው ሰዓት ይህንን ማድረጉ በእጅጉ በጣም የሚያስደስት ነገር ነው። ይህን ነገር መጠበቅ ያስፈልጋል፣ መንከባከብ ያስፈልጋል። አንድነቱ የጸና እንዲሆን ወደፊት ደግሞ እንዲህ አይነት ፈተና እንዳይመጣ በእጅጉ መስራት ያስፈልጋል። እንግዲህ ቅዱስ ሲኖዶስም ከተነጋገረባቸው ጉዳዮች አንዱ ይሄ ነው። በተለይ ውጭ ሀገር ያለችዋን ቤተክርስቲያን አንድ ማድረግ ስለሚያስፈልግ በአስተዳደር እንዲሁ የውስጥ አንድነትም እንዲኖር ነው፣ በግድም አይደለም። የውስጥ አንድነት መኖሩ ለቤተክርስቲያን በእጅጉ ስለሚጠቅም ያቺ ውጭ ያለችው ቤተክርስቲያን አገር ውስጥ ላለችው ቤተክርስቲያን ረዳት፣ ደጋፊ እናት ቤተክርስቲያን ናት። ይቺ ያ ልጅ ማለት ይቻላል። ልጆችን እና ልጆች እናታቸውን መደገፍ እንዴት እንዳለባቸው ማስረዳት ያስፈልጋል። ስለ አንድነቱ ማስተማር ያስፈልጋል። ስለ ፍቅር፣ ስለ ሰላም፣ ስለ አንድነት፣ ስለ ይቅርታ ሁሉ ማስተማር ስለሚገባ ይህን በተመለከተ አንድ ዓለም አቀፋዊ ሐዋርያዊ አገልግሎት ወይም ሴሚናር ሊከናወን ታስቧል። እንግዲህ መንበረ ፓትርያርኩ እንዲያደርግ የተወሰነ እንጠብቃለን እና በዚያ አገልግሎት ወቅት እንግዲህ ብዙዎችን አጥቢያ አብያተ ክርስቲያናት ያዳርሳል ብለን ነው የምናምነው። ከዚህ አባቶች ይመጣሉ፣ ሊቃውንት ይመጣሉ። እዚያ ላይ ወጣቶችን እንደ ወጣትነታቸው ማድረግ የሚገባቸው ምን እንደሆነ፣ መከተል የሚገባቸው ማንን እንደሆነ በተለየ መልኩ እንግዲህ ተዘጋጅተው የሚመጡ ሰዎች ስለሆኑ ያንን ሴሚናር ይሰጡልናል። እንግዲህ ወጣቶቹም ስለ ቤተክርስቲያናቸው የበለጠ እንዲያስቡ፣ ወደ ቤተክርስቲያናቸው የበለጠ እንዲቀርቡ ያደርጋል ብለን እናምናለን። ከአስተዳደር አንጻርም ደግሞ እንግዲህ ከዚህ በፊት የገለልተኛ የውጭ የውስጥ የሚል ስለነበረ እነዚህን ሁሉ አንድ ማድረግ ስለሚያስፈልግ አንድ ስለሆን ማለት ነው እና ሁሉም ደግሞ በሀገሩ ሕግ የሚመራበት ነገር ስላለ ያ ሁሉ እንዴት አድርገን አንዲት ቤተክርስቲያንን የምንመራበት አስተዳደራዊ መዋቅር እንዘርጋ፣ እንዴት አለ አስተዳደራዊ ሕግ ይኑረን የሚለውን ሁሉ ከምዕመናኑም ጋራ ከካህናቱም ጋራ ተመካክሮ በሰላምና በፍቅር ለማድረግ ስለሚያስፈልግ እንግዲህ ያንን ያማከልና ያንን ማዕከል ያደረገ ሐዋርያዊ ጉዞ ነው ሊደረግ የታሰበው እና በዚያም ላይ እንግዲህ ወጣቱ በዋናነት ተሳታፊ ስለሆነ ያንን በመደገፍ በማቀናጀት እንግዲህ ሊደግፍ ያስፈልጋል። እንደገና ደግሞ በዚያም ወቅት ደግሞ እየቀረበ እየተገኘ ከአባቶች የሚሰጠው ምክርና ትምህርት መቀበል አለበት ነው።
በጣም እናመሰግናለን ብፁዕ አባታችን። ተወደዳችሁ ተመልካቾቻችን፣ እስካሁን የነበረን መርሃ ግብር ከብፁዕ አባታችን ከአቡነ ዲዮናስዮስ የጀርመንና የአካባቢው ሀገረ ስብከት ጳጳስ ጋር የምዕራቡ ዓለም በተለይ ጀርመንና አካባቢው ምን ይመስላል፣ ክርስትና መልኳ ምን ይመስላል፣ በዛ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምን ደረጃ ትገኛለች፣ ወጣቱ ምን ማለት አለበት፣ ምን ማድረግ አለበት፣ የቤተክርስቲያንስ ተልእኮ በምን መንገድ መፈጸም አለበት የሚሉ ሀሳቦችን አነሳስተውልናል። ብፁዕ አባታችን ስለሰጡን መልካም ነገርና ቃለ በረከት በጣም እጅጉ እናመሰግናለን።
አመሰግናለሁ። እግዚአብሔር አገልግሎታችሁን ይባርክ። በእውነቱ እንግዲህ ይሄ የቤተክርስቲያኒቱ ልሳን ነው፣ ድምጽ ነው። በጣም ከፍተኛ ኃላፊነት ነው የተረከባችሁ። እዚህ ብቻ አይደለም፣ ውጭ ያለችው ቤተክርስቲያንም የመድረስ አቅም አላችሁ እና በርትታችሁ ይህንን እንደው መንፈሳዊውን አገልግሎት በሚገባ እንድታከናውኑ አደራላለሁኝ። እግዚአብሔር ይርዳችሁ።
በጣም እናመሰግናለን ብፁዕ አባታችን። የተወደዳችሁ ተመልካቾቻችን፣ እስካሁን የነበረን ጊዜ ይህን ይመስላል። የወጣቶች መርሃ ግብር ግን ይቀጥላል። አብራችሁ ነው። የተወደዳችሁ ክቡራንና ክቡራት ተመልካቾቻችን፣ እስካሁን ድረስ ከኛ ጋር የነበራችሁት በአውደ ወራሱ የተሰኘው መርሃ ግብራችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ ነበር። የተለያዩ ሀሳቦችን ያነሳንበት፣ ክርስቲያናዊ ወጣት ብልጫው ምንድን ነው የሚሉ ሀሳቦችን ያነሳንበትና ወደ ባህር ማዶ ደግሞ ተሻግረን ወደ አውሮፓ በጀርመንና በአካባቢው ያለውን የክርስትና ሕይወት ቤተክርስቲያናችን ምን መልክ አላት፣ እንዴት እየኖረች ነው፣ ወጣቱስ ምን ማድረግ አለበት፣ ቤተክርስቲያን ወጣቱን እንዴት መንከባከብ አለባት፣ ቀጣዩን ትውልድ ከማግኘት አኳያ፣ ምክንያቱም ወጣትነት የሚቀጥለውም የኋላውም ድልድይ ሆኖ እንደሚያገለግል ይታወቃልና ከዚህ አኳያ የተለያዩ ሀሳቦችን አንስተናል። ለብፁዕ አባታችን ለብፁዕ አቡነ ዲዮናስዮስ ቃል ያሰማልን፣ ቡራኬዎት አይለየን ማለት እንፈልጋለን። ላስተያየታችሁ በ011 812 12 24 ብላችሁ መደወል ትችላላችሁ። በዚህ መከታተል ያልቻላችሁ ደግሞ በድረገጻችን በ www.eotc.com ብላችሁ ብትገቡ ይህንኑ መርሃ ግብር መከታተል ትችላላችሁ ማለት ነው። ለአብሮነታችሁ እጅጉን እናመሰግናለን። በመጨረሻ መዝሙር እግዚአብሔር እናመስግነን እንለያያለን ማለት ነው። ለዛሬ ወደ እንግዲህ በዚህ በወርሃ ጽጌ መጨረሻ ላይ በተለይ ህዳር 3 የሚከበረው ክብረ በዓል የጻድቁም የንጉሱም የቅዱስ ነአኩቶ ለአብ የመሰወሩ ወይም ደግሞ በአካል ስጋ መሰወሩን ማረጉን የምናስብበት ነው። ለዚህ ደግሞ በገድሉ እንደምናየው ገብረ ክርስቶስ የሚባል ደቀ መዝሙር እንደነበረው ታሪኩ ይናገራል። የመጨረሻውን ቅዱስ ንጉስ ካህኑ ነአኩቶ ለአብ ሲሰወር ያየው ቢኖር ገብረ ክርስቶስ ነበርና እንደ ኤልያስና እንደ ኤልሳ እንደ ደቀ መዝሙሩ ያንን መጎናጸፊያ እንደተቀበለ ሁሉ ገብረ ክርስቶስም ከቅዱስ ነአኩቶ ለአብ ያደረገው ነገር ቢኖር በረከትን የተቀበለበት ነው። እንዲህ እያለ አባ አባ ባርከኒ፣ ታንተ በነበርክበት ሕይወት እንዲሆን ሕይወቴን ባርክልኝ እያለ ሲሰወር ያየበት ሰዓት ነው። እንደሚታወቀው ቅዱስ ንጉሱ ካህኑ ነአኩቶ ለአብ በአካለ ስጋ እንዳለ ያረገ የተሰወረ እንደነ ቅዱስ ነብዩ ኤልያስ የተሰወረ አባት ነው። ስለዚህ በዛው አካባቢ ያለውን ነው የዛሬ ዓመት እዛ አካባቢ ስለነበርን ምስጋናውን አብረን እንድናመሰግን ጋብዛለሁ። ደስ የሚያሰኘው የሽብሻባቸው የካህናቱ ሽብሻቦ ደስ የሚያሰኝ ነው። ምድራውያን መላእክት ሰማያውያን ሰዎች የሚሆኑበት ምስጋና ነውና እጅግ ደስ ያሰኛል። እዛ አካባቢ ያለው እሱን አብረን እያመሰገንን እኔ ግን ከወዲሁ እሰናበታችኋለሁ። ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን። ምስጋናውን አብረን እናመስግን።